ሰላም ሰላም ተማሪዎች፣ እንዴት ናችሁ? ዲታ ነኝ ከሳቋማ። Unit 6ን ጀምረን ነበር፣ regular polygons። ዛሬ sum of interior angles of a convex polygon ን እናያለን ማለት ነው። እንዲሁም part two ልንለው እንችላለን፣ እሱን እናያለን። ከዛ በፊት ግን እዚህ ጋር የቴሌግራም ቻናላችንን join አድርጉ። ጥያቄ ካላችሁ አስቀምጡልን፣ እኔ ራሴ በፍጥነት ምላሽ እሰጣችኋለሁ። እንዲሁም ዩቲዩብ ቻናላችንን subscribe አድርጉ፣ ሀሳብ አስተያየታችሁን አስቀምጡልን። ቀጣይ በተሻለ ስራ እንድንመጣ ስለሚያግዘን፣ እንዲሁም website ኣችንን visit ማድረግ እንዳትረሱ። በቀጥታ ወደ sum of interior angles of a convex polygon። Activity 6.2፣ አንደኛ ጥያቄ፣ what is the sum of interior angles of a triangle? እንግዲህ የ triangle interior angle ኡ ድምሩ 180 እንደሆነ እናውቃለን። ይሄ 180 ዲግሪ እንደሆነ እናውቃለን ማለት ነው። ምናልባት የዋጋ የ value ልዩነት ነው ሊኖር የሚችለው ማለት ነው። ይሄ ለምሳሌ በዚህ case አጋጣሚ 60 60 ዲግሪ ነው፣ side ኦቹ እኩል ይመስላሉ። እንደዚህ ሊሆን ይችላል። 60ን ሶስት ጊዜ ስንደምር 180 ሊሰጠን ይችላል ማለት ነው። ከዛ በተረፈ እንደዚህም ሊሆን ይችላል። ይሄኛው ለምሳሌ 100 ቢሆን፣ ይሄ 60 ቢሆን፣ ይሄኛው ስንት ይሆናል? 20 ይሆናል። እንደዚህ እንደዚህ ሊሆን ይችላል ማለት ነው። ከዛ በተረፈ ግን interior angle ኦቹ sum ኡ፣ ድምሩን የጠየቀን እዚህ ጋር ስንት ነው የሚሆነው ማለት ነው? 180 ዲግሪ ነው የሚሆነው ማለት ነው። ሁለተኛ ጥያቄ ላይ ስንመጣ what is the sum of interior angles of a quadrilateral ይለናል። Quadrilateral ደግሞ አራት side ያለው ማለት ነው። ስለዚህ ይሄ ሊሆን ይችላል፣ ይሄ ሊሆን ይችላል፣ እንዲሁም ይሄ ሊሆን ይችላል ማለት ነው። ሌሎች ሌሎችም ይሄ አሁን ተስተካክሎ የተሳለ ስለሆነ ነው እንጂ እንደፈለግን አንጋደንም ልንስለው እንችላለን። እንደዚህ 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 አድርገን እንደዚህም ልንስለው እንችላለን ማለት ነው። ዋናው ነገር ምንድን ነው? Side ኦቹ አራት መሆናቸው ነው። አሁን እንግዲህ የነዚህን interior angle ድምር ነው የጠየቀን፣ sum ኡን ማለት ነው። እሺ ምን እናድርግ? ይሄንን ሁለት ቦታ እንደዚህ እንክፈለው። ይሄንንም እንደዚህ ሁለት ቦታ እንክፈለው። ይሄንንም እንደዚህ እንክፈለው። ይሄ even ይሄንንም እንደዚህ እንክፈለው። ምንም ችግር የለውም ማለት ነው። እንግዲህ አሁን ተመልከቱ፣ ስንት triangle አለን? እዚህ አንድ፣ እዚህ አንድ፣ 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 አንድ። ስለዚህ በጥቅሉ quadrilateral ን ሁለት ቦታ ስንሰነጥቀው ሁለት triangle እናገኛለን ማለት ነው። ሁለት triangle እናገኛለን። አንድ triangle ሌላኛው triangle፣ አንድ triangle ሌላኛው፣ እዚህ እዚህ፣ እዚህም በተመሳሳይ ይሄ ይሄ። ስለዚህ የአንዱ triangle የ interior angle ድምር 180 ከሆነ፣ 180 ዲግሪ ከሆነ፣ ይሄንን በሁለት ስናበዛው፣ ለምን በሁለት ያበዛነው? እዩ፣ አንድ triangle ሌላ triangle፣ አንድ triangle ሌላ triangle። ስለዚህ በሁለት ስናበዛው 360 ዲግሪ እናገኛለን ማለት ነው። 360 ዲግሪ እናገኛለን። የዚህ 180 ዲግሪ ይሆናል፣ የዚህ 180 ዲግሪ ይሆናል ማለት ነው። እዚህም በተመሳሳይ 180 ዲግሪ፣ 180 ዲግሪ። ስለዚህ ሁለቱን ስንደምር ስንት እናገኛለን ማለት ነው? 360 ዲግሪ እናገኛለን ማለት ነው። So የ quadrilateral sum of interior angles ስንት ይሆናል ማለት ነው? 360 ይሆናል ማለት ነው። ሶስተኛ፣ does the sum of interior angles of a polygon depend on the number of sides of the polygon ይለናል። Yes ማለት እንችላለን ይሄንን በደንብ፣ ምክንያቱም triangle ን ወስደን ቅድም 180 ነበር ያገኘነው። Quadrilateral ስንወስድስ ስንት ሆነ? 360 ሆነ። 360 ዲግሪ ሆነ። ስለዚህ ይሄ ምን ያሳየናል ማለት ነው? Number of side ኦቹ ላይ depend እንደሚያደርግ ያሳየናል። እሺ ይሄንን እንውሰድ ለምሳሌ፣ ይሄም ያው 180 ዲግሪ ነው። ይሄስ? ይሄ ሁለት ቦታ መከፈል ይችላል። ይሄ 180 ዲግሪ ይሆናል፣ ይሄ 180 ዲግሪ ይሆናል። በጥቅሉ ይሄ ስንት ይሆናል? 360 ዲግሪ ይሆናል ማለት ነው። አሁን ደግሞ ፔንታገንን ብናይ ይሄንን እንደዚህ ማገናኘት እንችላለን። ይሄ እንደዚህ ማገናኘት እንችላለን። ይሄንንም እንደገና እንደዚህ ማገናኘት እንችላለን። ተመልከቱ፣ አንድ አንድ አንድ፣ ስንት triangle create አደረግን? ሶስት triangle ኦች create አደረግን ማለት ነው። ስለዚህ ሶስት triangle ኦች ስለፈጠርን ይህን እያንዳንዳቸው ደግሞ interior degree measure ኡ ስንት ነው? 180 ነው። ስለዚህ ይህን ስናበዛው ስንት ይሆናል? 540 ዲግሪ ይሆናል ማለት ነው። 540 ዲግሪ ይሆናል ማለት ነው። ስለዚህ የ interior angle ድምር side ላይ በደንብ depend ያደርጋል፣ በደንብ depend ያደርጋል ማለት ነው። ማሳያው ደግሞ ይሄ ነው። ሶስት ከሆኑ angle ኦቹ 180፣ side ኦቹ ሶስት ከሆኑ angle ኡ ስንት ይሆናል? ውስጣዊው 180። አራት ከሆኑ 360፣ አምስት ሲሆኑ ደግሞ side ኦቹ አንድ፣ ሁለት፣ ሶስት፣ ሶስት triangle መፍጠር ስለቻል የእያንዳንዳቸው ደግሞ degree measure 180 ስለሆነ Interior ኡ ማለት ነው። ሶስትን በ180 ስናበዛ ስንት እናገኛለን? 540 እናገኛለን ማለት ነው። Side ኡ ስድስት ቢሆንም በተመሳሳይ እንደዛው ይጨምራል ማለት ነው። አራተኛ ጥያቄ፣ how can you find the sum of interior angles of n-gon ይለናል። አሁን ተመልከቱ፣ የ side ኦቹ ብዛት n ቢሆን ማለት ነው። n ቢሆን እንዴት አድርገን እናግኝ ነው። እሺ፣ ከ triangle ነው የምንነሳው። አሁንም የ triangle sum of interior angle ስንት ነው? 180 ዲግሪ ነው። Side ኦቹን እንቁጠር። ስንት ናቸው? አንድ፣ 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 ሶስት ናቸው አይደል? ሶስት ሲሆኑ 180 ያገኘን። እሺ፣ እንደገና ደግሞ quadrilateral ብንወስድ የ side ኦቹ ብዛት ስንት ነው? አራት ነው። Interior angle ድምሩ ደግሞ ስንት ነው? 360 ነው። እንደገና pentagon ንም consider ብናደርግ የ side ኦቹ ብዛት ስንት ነው? አምስት ነው። Interior angle ደግሞ ያገኘነው ስንት ነው? 540 ነው ያገኘነው ማለት ነው። አሁን ከዚህ ላይ ምን አይነት generalization ላይ መድረስ እንችላለን? ሶስት ሲሆን 180 ነው። አራት ሲሆን ደግሞ ስንት ነው? 360 ነው። አምስት ሲሆን ደግሞ 540 ነው። ስለዚህ እንደዚህ እናድርግ። n minus three, n minus two, sorry, n minus two ሲባዛ በ180 ዲግሪ ብንል ምኑን ማግኘት እንችላለን ማለት ነው? Sum of interior angle ኡን ማግኘት እንችላለን። ይሄን ደግሞ እንዴት እንደምናገኝ ላሳያችሁ። እሺ፣ n three ሲሆን n ቦታ ጋር ሶስት ብንተካ ሶስት ሲቀነስ ሁለት ስንት ይሆናል? አንድ ይሆናል። አንድን በ180 ስናበዛ ስንት እናገኛለን? 180 እናገኛለን። n አራት ሲሆን አራት ሲቀነስ ሁለት ስንት ይሆናል? ሁለት። ሁለትን ደግሞ በ180 ስናበዛ ስንት እናገኛለን? 360 እናገኛለን። እንዲሁም n አምስት ከሆነ አምስት ሲቀነስ ሁለት ስንት ይሆናል? ሶስት። ሶስትን በ180 ስናበዛ ስንት እናገኛለን? 540 እናገኛለን ማለት ነው። ስለዚህ n minus two ሲባዛ በ180 ዲግሪ ይሄ ምን ይሰጠናል ማለት ነው? ከላይ የተጠየቅነውን ጥያቄ መልስ ይሰጠናል ማለት ነው። Sum of interior angles of n-gon ይህንን ይሰጠናል ማለት ነው። ስለዚህ ሁልጊዜ triangle ን አስቡ ባይምሯችሁ። የ triangle sum of interior angle 180 እንደሆነ እናውቃለን። ስለዚህ እቺን ፎርሙላ በአይምሯችሁ ስትይዙ ሁሌ check የምታደርጉት n three ሲሆን 180 አገኛለሁ አላገኝም የሚለውን ነው። ስለዚህ ለ n ሶስት ስተካ እዚህ ጋር ልዩነቱ አንድ ይመጣል አይመጣም የሚለውን አይምሯችሁን እራሳችሁን መጠየቅ ነው። ስለዚህ እዚህ ጋር ሶስት ተክቼ ሶስት ሲቀነስ ሁለት አንድ ነው። ምን አገኘው? 180 አገኘው ማለት ነው። ስለዚህ ይሄ ፎርሙላ ለሁሉም እንደሚሰራ እርግጠኛ መሆን እንችላለን። ሁልጊዜ ግን ለ triangle check አድርጉ፣ ምክንያቱም የ triangle ን sum of interior angle ስለምናቅ ማለት ነው። From your discussion in the activity and your previous grade geometry lessons, you learned that the sum of the measure of interior angles of any triangles is 180. ይህን ያው ታውቃላችሁ። የማንኛውም አይነት ማለት equilateral ሊሆን ይችላል፣ isosceles ሊሆን ይችላል፣ scalene ሊሆን ይችላል። የሁሉም የውስጣዊ የ angle ድምራቸው ስንት ነው? 180 ነው ማለት ነው። ለምሳሌ ይሄን consider ብናደርግ ይሄ angle A እዚህ ጋር አለን፣ angle C እና angle B እነዚህ ሶስቱ አሉ ብለን እናስብ። ስለዚህ እነዚህ ሶስቱን ብንደምር የምናገኘው ውጤት ምን ይሆናል ማለት ነው? 180 ዲግሪ ይሆናል ማለት ነው። Example 1, determine the measure of interior angles of a quadrilateral ይለናል። ስለዚህ ምንድን ነው? በጣም ቀላል ነው። Quadrilateral የፈለግነውን መውሰድ እንችላለን። ስለዚህ ይሄንን ሁለት ቦታ እንክፈለው እንደዚህ። ለምን? የ triangle ን sum of interior angle ስለምናውቅ ማለት ነው። ስለዚህ ተመልከቱ፣ አንድ triangle አለኝ እዚህ፣ እዚህ ጋር ደግሞ ሌላ። የዚህ 180 ነው፣ የዚህኛውም 180 ዲግሪ ነው። ስለዚህ ሁለቱን ስንደምር 180 ዲግሪ ሲደመር 180 ዲግሪ ይሄ ስንት ይሆናል? 360 ዲግሪ ይሆናል ማለት ነው። 360 ዲግሪ ይሆናል። ወይም በ formula ው n minus two ሲባዛ በ180 ዲግሪ ይህንን ፎርሙላ መጠቀም እንችላለን። n ማለት number of sides ነው። Number of sides። ስለዚህ n ስንት ነው? አራት ነው፣ quadrilateral ስለሆነ። ስለዚህ አራት ሲቀነስ ሁለት ሲባዛ በ180 ዲግሪ ይሄ ስንት ይሆናል? ሁለት ሲባዛ በ180 ዲግሪ ነው፣ እኩል ይሆናል 360 ዲግሪ ይሆናል ማለት ነው። በዚህ መልኩ መመለስ እንችላለን። Example 2, in how many triangles can we divide the pentagon ይለናል። ስለዚህ ፔንታገንን ወደ triangle ወደ ስንት ቦታ መቀያየር እንችላለን የሚለን አይተነዋል ከዚህ በፊት። እንደዚህ አንድ መፍጠር እንችላለን፣ እዚህ ጋር ደግሞ አንድ መፍጠር እንችላለን። ስለዚህ ስንት ሆኑ? ሶስት ማለት ነው።
ስለዚህ in how many triangles can we divide pentagon ለሚለው መልሳችን ስንት ይሆናል? ሶስት ይሆናል ማለት ነው። አንድ፣ ሁለት፣ ሶስት triangle መፍጠር ስለቻልን። B, what is the sum of the measure of interior angles of a pentagon። እንግዲህ ሶስት triangle ፈጥረናል። የእያንዳንዳቸው ስንት ነው? 180 ዲግሪ ነው። ይሄም 180 ዲግሪ ነው። ይሄም 180 ዲግሪ ነው። የፈለገ አይነት triangle ይሁን ምንም ችግር የለውም። 180 ይሆናል ማለት ነው። ስለዚህ 180 ዲግሪ ሲደመር 180 ዲግሪ ሲደመር 180 ዲግሪ ይሄ ስንት ይሰጠናል? 540 ዲግሪ ይሰጠናል ማለት ነው። 540 ዲግሪ ወይም በፎርሙላው መሄድ እንችላለን። n minus 3 n minus 2 ሲባዛ በ180 ዲግሪ ነው። n ስንት ነው? አምስት ነው። ለምን? ፔንታገን ስለሆነ ማለት ነው። ፔንታገን ናት። Pen እስክርቢቶ ስንይዝ አምስት ጣት ነው አንድ እጃችን ላይ ያለው፣ እስክርቢቶ በአንድ እጅ ይዘን ስንጽፍ ማለት ነው። ስለዚህ በዛ ማስታወስ እንደምትችሉ ነግሬያችኋለሁ ማለት ነው። n 5 ይሆናል። So አምስት ሲቀነስ ሁለት ሶስት ይሆናል። አምስት ሲቀነስ ሁለት ሶስት ይሆናል። ይሄንን በ180 ስናበዛው በ180 ዲግሪ ምን እናገኛለን? 540 ዲግሪ እናገኛለን ማለት ነው። በቀጥታ ወደ exercise 6.3። የመጀመሪያ ጥያቄ how many triangles can be made for a heptagon ይለናል። እንግዲህ heptagon ቺን ያው ታውቋታላችሁ። ስንት side ማለት ነው? ሰባት side ማለት ነው። ይህን ማወቅ አለባችሁ ቅድሚያ። እንደዛ ካልሆነ ምንም ነገር መንቀሳቀስ አትችሉም ማለት ነው። እሺ፣ እዚህ ጋር የተሳለ ስዕል አለ። እስኪ ስንት triangle create ማድረግ እንደምንችል እኒ overlap የማያደርግ ማለት ነው። እሺ፣ ለምሳሌ ይሄንን እንደዚህ ባገናኝ፣ ይሄን ከዚህ እንደዚህ ባገናኝ የእነዚህን ጨረስኩ ማለት ነው። እንደገና እዚህ ጋርም እንደዚህ ማገናኘት እችላለሁኝ። ሌላ ከፈለኩ ከዚህ ተነስቼ እዚህ መምጣት እንደዚህ ማለት ነው። ወይም ደግሞ ከዚህ ተነስቼ ወደዚህ መምጣት፣ ይሄን ከሁለቱ አማራጭ አለኝ ማለት ነው። እሺ፣ ይሄኛውን እንደዚህ እናገናኘው። So ስንት ሆነ ማለት ነው? አንድ፣ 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 በድምሩ ስንት ሆነ? አምስት ሆነ ማለት ነው። አምስት triangle ኦችን create ማድረግ ችያለሁ ማለት ነው። ይሄን ደግሞ cross check ማድረግ እችላለሁ። እንዴት አድርጌ? እንደዚህ አምስት ሲባዛ በ180 ዲግሪ ስንት ይሆናል? 900 ይሆናል ማለት ነው። 900 ዲግሪ ይሆናል። እንግዲህ አምስት ናቸው አይደል? አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ይህን ተጠቅሜ ስሰራው 900 መጣ ማለት ነው። እንደገና ፎርሙላውን ተጠቅመንም ያ ማለት n minus 2 ሲባዛ በ180 ዲግሪ ይሄ ማለት ነው። n ሰባት ከሆነ እዚህ ጋር ስንተካው ስናቀናንሰው አምስት እናገኛለን። አምስት ሲባዛ በ180 ዲግሪ እዛው 900 ዲግሪ ላይ ይመጣል ማለት ነው። ስለዚህ ስራችን ትክክል ነው ማለት ነው። ግን እንደ አጋጣሚ እዚህ ጋር የሰራነው triangle አራት ቢሆንብን ኖሮ አራትን በ180 ስናበዛ 720 ነው የምናገኘው ማለት ነው። በፎርሙላው መተን check ስናደርገው የማይመሳሰል ከሆነ ስራችንን ወደኋላ ተመልሰን check እናደርጋለን ማለት ነው። አሁንም ደግሜ የምነግራችሁ ነገር heptagon ባለ ሰባት side መሆኑን ካላወቃችሁ ምንም ነገር መስራት አትችሉም ማለት ነው። ስለዚህ በተቻለ መጠን ስሞቹን በቃላችሁ ለማወቅ በደንብ ተጣጣሩ ማለት ነው። ሁለተኛ what is the sum of the measure of interior angles of a heptagon ይለናል። Already ሰርተነዋል፣ እንድገመው፣ ምንም ችግር የለም። እሺ፣ አንድ triangle እዚህ አለ፣ ሌላ አንድ triangle እዚህ ጋር ይኖራል፣ እዚህ ጋር አንድ triangle፣ ከዛ በኋላ ይሄንን እዚህ ጋር ማምጣት ማለት ነው። ስለዚህ ተመልከቱ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ስለዚህ አምስት ሲባዛ በስንት? በ180 ዲግሪ ማለት ነው። ይሄ ስንት ይሆናል? 900 ዲግሪ ይሆናል ማለት ነው። በዚህ መልኩ ማየት እንችላለን። ከዛ በተረፈ እንደዚህ አይነት ፎርሙላ አለ። n minus 2 ሲባዛ በ180 ዲግሪ። n ስንት ነው? ሰባት ነው። ምን ስለሆነ? Heptagon ስለሆነ ማለት ነው። ስለዚህ በ formula ውም check ማድረግ ትችላላችሁ። Deriving sum of interior angles of a polygon. Can you derive a formula to determine the sum of the interior angles of a polygon? በሚገርም ሁኔታ already ምን አድርገነዋል? Derive አድርገነዋል ማለት ነው። Can you fill in the blank space of the following tables? እንየው። More ምን ይሆናል? ግልጽ ነው የሚሆንልን ማለት ነው። More ግልጽ ይሆናል። እሺ፣ number of sides አሉ እዚህ ጋር፣ number of sides፣ name of the polygon አለ እዚህ ጋር ደግሞ፣ እዚህ ጋር number of triangles የሚፈጥሩት እነዚህም ብንከፋፈላቸው መደራረብ የሌለበት triangle ይሄን ያክል መፍጠር ይችላሉ ማለት ነው። እዚህ ጋር ደግሞ sum of measure of interior angles ተሰጥቶናል። እንነሳ። አሁን ከ triangle ኡ ስንነሳ triangle obviously ስንት ነው? 180 ነው።
Number of triangle ኡ ስንት ነው? አንድ ነው። ስለዚህ አንድ ሲባዛ በ180። Quadrilateral ን ወስደን ደግሞ quadrilateral ን አንድ መስመር ብንሰራ አይተናል ከዚህ በፊት። ማንኛውንም እንደዚህ ወስደን ለምሳሌ ይሄ quadrilateral ነው። የሆነ line ብንሰራ እንደዚህ ስንት triangle ፈጠርን? ሁለት triangle ፈጠርን ማለት ነው። ስለዚህ ሁለት ሲባዛ በ180 እንላለን። ለምን? የእያንዳንዳቸው sum of interior angle 180 ስለሆነ ማለት ነው። ሌላ pentagon፣ pentagon ን ደግሞ ስንት ቦታ መክፈል እንችላለን? ሶስት ቦታ መክፈል እንችላለን። ሶስት triangle ይሰጠናል ማለት ነው። ስለዚህ ሶስት ሲባዛ በ180 ዲግሪ እንላለን። 540 አግኝተናል ከዚህም በፊት ማለት ነው። እያለ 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 n ቢሆን side ኡ ስሙ ምን ይሆናል? N-gon ይሆናል። Number of triangle ኣችን ስንት ይሆናል የሚለውን ደግሞ ስናይ እዚች ጋር እቺን ሁለቱ relate አድርጉ። ይሄንንና ይሄንን relate አድርጉ። ይሄንንና ይሄንን relate አድርጉ። Number of sides of polygon ን እና number of triangle ኡን ማለት ነው። እንዲሁም በተጨማሪ ይሄንን relate እናርግ፣ ይሄንንም relate እናርግ እያልን እያልን እንወርዳለን ማለት ነው። አሁን እዚህ ጋር እዩ። የመጀመሪያውን ስናይ ይሄ ሶስት ነው፣ ይሄ ደግሞ አንድ ነው። ስለዚህ ልዩነታቸው ስንት ነው ማለት ነው? ሁለት ነው። ያ ማለት ከሶስት ላይ ሁለት ብንቀንስ ይሄንን እናገኛለን ማለት ነው። Quadrilateral ላይ ስንመጣ number of sides of polygon ኑ አራት ነው። የሚፈጠረው triangle ደግሞ ሁለት ነው ማለት ነው። ስለዚህ ከአራት ላይ ሁለት ብቀንስ ይሄን እናገኛለሁ ማለት ነው። በተመሳሳይ pentagon ም ላይ ስንመጣ side ኦቹ አምስት ናቸው። የሚፈጠሩት triangle ኦች ሶስት ናቸው። ስለዚህ ከአምስት ላይ ሁለት ብቀንስ ማንን አገኛለሁ? ሶስትን አገኛለሁ ማለት ነው። እያለ እያለ ታች ድረስ n ላይ ብንደርስ እንግዲህ ልብ አድርጉ፣ ከነዚህ ላይ ነው ሁለት ሁለት እየቀነስን ያለ ነው ማለት ነው። ከነዚህ ላይ ሁለት ሁለት ስንቀንስ ይሄኛውን እያገኘን ነው። ስለዚህ ከ n ላይ ሁለት ስንቀንስ number of triangle ኡን እናገኛለን ማለት ነው። Number of triangle ኡ ስንት ይሆናል? n minus two ይሆናል ማለት ነው። እዚህ ጋር ደግሞ ስንመጣ number of triangle ኦቹን በ180 በ180 እያበዛን ያለ ነው። ምክንያቱም የእያንዳንዱ triangle sum of interior angle 180 ስለሆነ ማለት ነው። ስለዚህ እዚች ጋር ምን መጻፍ እንችላለን ማለት ነው? እዚች ጋር n minus two መጻፍ እንችላለን ማለት ነው። n minus two አድርገን ይሄንን መዝጋት። ስለዚህ ይሄ ምን ይሰጠናል ማለት ነው? Sum of measure of interior angles ይሰጠናል ማለት ነው። ስለዚህ እቺን ፎርሙላ ቅድም already derive አድርገናታል። እቺ በዚህ መልኩ ነው የመጣችው ማለት ነው። This indicates as the number of sides of a polygon increases, the number of triangles also increases። ይሄ ግልጽና ግልጽ ነው። Side ኡ በጨመረ ቁጥር የሚፈጠረው triangle ም እንደዛው ይጨምራል ማለት ነው። Furthermore, the sum of measure of interior angles of the polygon increase። ይሄም ግልጽ ነው። ምክንያቱም triangle ኦቹ ከጨመሩ sum of measure of interior angle ኡም የግድ መጨመር አለበት ማለት ነው። አሁን እቺን side እዩዋት፣ ሶስት ነው side ኡ ያለው፣ የ triangle ብዛት አንድ ነው። እንደገና እንደዚህ አድርገን ደግሞ እንውሰድ። Quadrilateral ስንት ነው? አራት ነው አይደል? አራት ነው side ኦቹ። ስንት triangle አለን እዚህ ጋር? ሁለት triangle ኦች አሉ። እንደገና pentagon consider ብናደርግ አያችሁ፣ አንድ ሁለት ሶስት፣ ስንት triangle አለው? ሶስት ማለት ነው። እንዲሁም hexagon ንም consider ብናደርግ በተመሳሳይ ባለ ስድስት side ማለት ነው። ይሄ ምን ይሰጠናል? ለምሳሌ እቺ እዚህ ጋር አለች፣ እቺ እዚህ ጋር አለች፣ እቺን ደግሞ እዚህ ጋር ማምጣት እንችላለን። አንድ ሁለት ሶስት አራት triangle ሰጠን ማለት ነው። ስለዚህ side ኦቹ ለምሳሌ ሶስት እያሉ side ኡ ሶስት እያለ አንድ triangle ነው። ሁለት ሲሆን side ኦቹ አራት ሲሆኑ፣ side ኦቹ ሶስት ሲሆኑ አንድ triangle፣ side ኦቹ አራት ሲሆኑ ሁለት triangle፣ side ኦቹ አምስት ሲሆኑ ሶስት triangle፣ side ኦቹ ስድስት ሲሆኑ አራት triangle። ልክ በተመሳሳይ የዚህ sum of interior angle ኣችን 180 ነው። የዚህ 360 ነው። የዚህስ 540 ነው። የዚህስ 720 ይሆናል ማለት ነው። 720 ምክንያቱም 180 180 180 180 አራት ጊዜ ብናበዛው ስንት እናገኛለን? 720 እናገኛለን ማለት ነው። So this indicates as the number of sides of polygon increases, the number of triangles increases። ትክክል ነው። ይኸው አይተነዋል እዚህ ጋር። Furthermore, the sum of measure of interior angles of the polygon increase። ምክንያቱም number of triangle ኦቹ ከጨመሩ የግድ ማለት ነው sum of measure of interior angle ኡ ይጨምራል ማለት ነው። To summarize the above procedure, If n is the number of sides of a polygon, then n minus two non overlapping triangles are formed። ይህን አይተናል። Non overlapping የሚለው ላይ ትንሽ ትኩረት ልስጥላችሁ ምን ማለት እንደሆነ ማለት ነው። ለምሳሌ ይሄ polygon ቢኖረን እዚህ ጋር የፈጠርናቸው ይሄኛው triangle እና ይሄኛው triangle ምንድን ናቸው? Non overlapping ናቸው ማለት ነው። አንደኛው ሌላኛው ላይ ምን አይታጠፍም ወይም ተኝቶ አይደለም ያለው ማለት ነው። Overlapping ደግሞ ሲሆን ላሳያችሁ። ይሄ እንደዚህ ቢሆን ለምሳሌ ይሄ አንድ triangle ነው። ሌላኛው የላይኛው ደግሞ ይሄ አንድ triangle ነው ማለት ነው። ሌላ ደግሞ እንደዚህ አይነት triangle ብፈጥር ለምሳሌ ይሄን አያችሁት? ይሄ ምንድን ነው? ይሄ overlapping ይባላል። ይሄኛው overlapping ነው፣ ሌላኛው ላይ ተኛበት ማለት ነው። ስለዚህ ይሄኛው independent ናቸው። እነዚህ independent የሆኑ triangle ኦች ናቸው ማለት ነው። የዚህኛው body እዚህኛው ላይ አይመጣም ማለት ነው። ስለዚህ independent የተባሉት እንደዚህ አይነት triangle ኦች ናቸው ማለት ነው። እንደዚህ አይነት መደራረብ አይፈጠርም ማለት ነው። ስለዚህ number of side ኡ n ከሆነ n minus two non overlapping triangle formed ይሆናል ማለት ነው። Hence we conclude the following statement: the sum of the measure of interior angles of n sided polygon is equal to n minus two ሲባዛ በ180 ዲግሪ። አይተናል already ይሄንን ማለት ነው። ስለዚህ ይህችን ፎርሙላ በህልማችሁም እንዳትረሱ። n minus two ሲባዛ በስንት? በ180 ዲግሪ። ሁልጊዜ trick ኳ ምንድናት? n ን three አድርጋችሁ ውሰዱ። n ን three አድርጋችሁ ለምሳሌ የሆነ ሰው በስህተት እንደዚህ ቢወስድ n minus three ሲባዛ በ180 ዲግሪ ፎርሙላ ይሄ ነው ብሎ ቢወስድ triangle ን automatically ምን ማድረግ አለበት? Check ማድረግ አለበት። n ስንት ነው ለ triangle? ሶስት ነው። ስለዚህ ሶስትን እዚህ ጋር ሲተካ ሶስት ሲቀነስ ሶስት ዜሮ፣ በ180 ሲባዛ ምን ሆነ? ዜሮ ሆነ። ስለዚህ sum of interior angles of triangle ዜሮ ነው እያለ ነው ያለው። ስለዚህ ምን ማድረግ አለበት ማለት ነው? ፎርሙላውን መጥቶ እንደገና ማየት አለበት ማለት ነው። ቺን two ቢያረጋት ምን ይሆናል ማለት ነው? በትክክል መልሱን ያገኘዋል ማለት ነው። Example 1: find the sum of the measure of interior angles of hexagon. Hexagon six የሚመስል ነገር አለው አይደል? ስለዚህ hexagon side ኡ ስንት ነው ማለት ነው? ስድስት ነው ማለት ነው። ስለዚህ n is equals to six። የተጠየቅነው ምንድን ነው? Sum of the measure of interior angles of hexagon ን ነው። ስለዚህ ፎርሙላችን ምንድን ናት? n minus two ሲባዛ በ180 ዲግሪ ይሆናል ማለት ነው። እኩል ይሆናል n ስድስት ነው። ስድስት ሲቀነስ ሁለት ሲባዛ በ180 ዲግሪ፣ ስድስት ሲቀነስ ሁለት አራት ይሆናል። አራት ሲባዛ በ180 ዲግሪ ይሄ ስንት ይሆናል? 720 ዲግሪ ይሆናል ማለት ነው። ስለዚህ የ hexagon sum of interior angle ስንት ይሆናል? 720 ይሆናል ማለት ነው። ምናልባት ጥርጣሬ ካለ ምን ማድረግ ትችላላችሁ? Graphical method ም እንደዚህ መጠቀም ትችላላችሁ ማለት ነው። So ይሄንን ስንት ቦታ መክፈል እንችላለን? Non overlapping የሆነ እንደዚህ አንድ ሁለት ሶስት አራት ቦታ ከፈልነው ማለት ነው። ስለዚህ አራት ሲባዛ የእያንዳንዷ triangle ደግሞ የ interior angle ኡ ድምር ስንት ነው? 180 ዲግሪ ነው ማለት ነው። ስለዚህ ዞሮ ዞሮ የት መጣን ማለት ነው? እዚሁ ላይ መጣን ማለት ነው። ስለዚህ በዚህ መልኩ ማየት እንችላለን። Example 2 የመጨረሻ ጥያቄ ለዚህ ክፍለ ጊዜ ማለት ነው። The sum of the interior angle of polygon is 1080 ዲግሪ ተሰጥቶናል ማለት ነው። Sum of interior angle ኡን የተሰጠን። How many sides does the polygon have? እንግዲህ አሁን ምንን የተጠየቅነው ማለት ነው? n ን የተጠየቅነው ማለት ነው። Number of sides። እሺ አሁን sum ኡ ምንድን ነው? 1080 ዲግሪ ነው። እኩል ይሆናል። ፎርሙላችን ምንድን ነው? n minus two ሲባዛ በ180 ዲግሪ ነው። ይሄንን እናያለን እናውቃለን። ስለዚህ ከዚህ ላይ ምን እንፈልጋለን ማለት ነው? n ን መፈለግ ነው። n ን መፈለግ ነው። እሺ ይሄንን በቀላሉ solve ማድረግ ይቻላል። ለአስር ለአስር ብናካፍለው ለአስር ይሄንንም ለአስር ዲግሪ ዲግሪ እናድርገው። እሺ ዲግሪ በዲግሪ እንዳለ ይጥፋ። ይሄ በዚህ ይጥፋ። ምን ይቀራል? 108 እኩል ይሆናል 18 into n minus two። አሁን ሁለቱንም side ለ18 ለ18 ብናካፍል ይሄንንም ለ18 ይሄንንም ለ18 እናካፍለው። ማ ይቀራል? እዚህ ጋር n minus two ይቀራል። n minus two እኩል ይሆናል 108 over 18። አሁን ለዘጠኝ እንደሚካፈሉ እናውቃለን እነዚህ ቁጥሮች። ምክንያቱም አንድ ሲደመር ስምንት ዘጠኝ ነው። እዚህ ጋም አንድ ሲደመር ስምንት ዘጠኝ እንደሆነ እናውቃለን ማለት ነው። ስለዚህ n minus two እኩል ይሆናል። ይሄም በዘጠኝ ብናቃልለው ስንት ይመጣል? 12 ይሆናል።
Over ይሄን ለዘጠኝ ብናካፍለው ስንት ይሆናል? ዘጠኝ ይሆናል፣ ሁለት ይሆናል ማለት ነው። ሁለት። ስለዚህ ይሄ ስንት ይሆናል? ስድስት። ከዚህ ላይ n is equals to eight እናገኛለን ማለት ነው። ስለዚህ number of side ኡ ስንት ይሆናል? ስምንት ይሆናል ማለት ነው። እዚህ ጋር እንዴት ነው ያቃለልነው? ተመልከቱ። 10 10 ሲካፈል ለዘጠኝ አንድ ጊዜ ይደርሳል። አንድ ትቀራለች ግን እዚህ ጋር። ስለዚህ 18ን ደግሞ ለዘጠኝ ስናካፍል ሁለት እናገኛለን። በዚህ መልኩ ነው ያቃለልነው ማለት ነው። 12ን ለሁለት ስናካፍል ስድስት እናገኛለን። እቺን negative two ወደዛ side ብንወስዳት ወይም ሁለቱም side ላይ ሁለት ሁለት ብንደምር፣ እዚህም plus two እዚህም plus two ብንል n ስንት ይሆናል ማለት ነው? ስምንት ይሆናል ማለት ነው። በዚህ መልኩ መመለስ እንችላለን። በቀጥታ ወደ exercise 6.4። የመጀመሪያ ጥያቄ find the sum of the measure of interior angles of ይለናል ማለት ነው። ስለዚህ sum ኡን የተጠየቅነው። So ምን እናደርጋለን? እንደዚህ አይነት ፎርሙላ አለን። n minus two ሲባዛ በ180 ዲግሪ ይሄ ያለን ማለት ነው። ከዚህ በኋላ nonagon ስንት side ነው የሚለውን ግን የማወቅ ግዴታ አለብን ማለት ነው። Nona ከ nine ጋር ይመሳሰላል አይደለ? ከ nine ጋር ይመሳሰላል። ስለዚህ n ስንት ይሆናል? Nine። ያው በዚህ መልኩ ማስታወስ እንደምትችሉ ነግሬያችሁ ስለነበር ማለት ነው። ስለዚህ ፎርሙላው ላይ እንተካ። ዘጠኝ ሲቀነስ ሁለት ስንት ይሆናል? ይሄ ሰባት ይሆናል ማለት ነው። ስለዚህ ሰባት ሲባዛ በ180 ዲግሪ ይሄ ስንት ይመጣል? 1260 ይሆናል ማለት ነው። 1260 ዲግሪ ይሆናል። በዚህ መልኩ ቀለል አድርገን መመለስ እንችላለን። B ላይ ደርሰናል። A 12 sided polygon ይለናል። አሁን ደግሞ n ስንት ነው? n ቀጥታ ተሰጥቶናል 12። ይሄ በጣም ቀላል ይሆናል ማለት ነው። ምንም የሚያከራክርም የሚያሳስብም ነገር የለውም። ቀጥታ ፎርሙላ ውስጥ መተካት ይሆናል ማለት ነው። እሺ፣ 12 ሲቀነስ ሁለት ስንት ይሆናል? 10 ይሆናል ማለት ነው። ስለዚህ 10 ሲባዛ በ180 ዲግሪ ስንት ይሆናል? ይሄ 1800 ዲግሪ ይሆናል ማለት ነው። በዚህ መልኩ እንመልሳለን። ሁለተኛ ጥያቄ the sum of the interior angles of a polygon is 1440። ስለዚህ የሆነ polygon sum of interior angle ኡ ስንት ነው ይለናል? 1440 ነው ይለናል። How many sides does the polygon have? አሁን sum of interior angle ን እንዴት ነው የምንፈልገው? በዚህ መልኩ ነው የምንፈልገው። n minus two ሲባዛ በ180 ዲግሪ ስናደርግ ምን ይሰጠናል? የውስጣዊ የ angle ኦቹን ድምር ነው የሚሰጠን ማለት ነው። ስለዚህ ይሄ ከማን ጋ እኩል ይሆናል ማለት ነው? ከዚህ ጋር ከ1440 ጋር። የተጠየቅነው ምንድን ነው? How many sides፣ በሌላ አገላለጽ n ን የተጠየቅነው ማለት ነው። ስለዚህ ለዚች n solve እናደርጋለን ማለት ነው። እሺ፣ ይሄንንም ለ180 እናካፍለው፣ ለ180 ዲግሪ፣ ይሄንንም ለ180 ዲግሪ እናካፍለው። ዲግሪ ዲግሪ ያለው። እሺ፣ ይሄ በዚህ ይቃለላል። ማ ይቀራል? n minus two ይቀራል። Is equals to ይሄ ዲግሪና ዜሮን በዚህ እናቃለው። ምን ይቀራል? 144 እና ከስር ደግሞ 18 ይቀራል። በዘጠኝ በዘጠኝ ማካፈል እንችላለን። 144 ወይም በሁለት በሁለት እናቃለው። መጀመሪያ 144ን ለሁለት ስናካፍለው 72 ይሆናል። 18ን ደግሞ ለሁለት ስናካፍለው ዘጠኝ ይሆናል ማለት ነው። ስለዚህ 72ን ለዘጠኝ ስናካፍለው ስምንት ይሆናል ማለት ነው። ስለዚህ እዚች ጋር ስምንትን እናስቀምጥ። እቺ two ናት። ሁለቱም side ላይ ሁለት ሁለት ብንደምር n is equals to ስምንት ሲደመር ሁለት ይሆናል። ከዚህ ላይ n ስንት ይሆናል ማለት ነው? 10 ይሆናል ማለት ነው። ሶስተኛ ጥያቄ find the incomplete measure of the interior angle of the given polygon ይለናል። አሁን incomplete የሆነውን ነው። እዚህ ጋር 34 ተሰጥቷል፣ እዚህ 50 ተሰጥቷል። ይሄኛው ግን አይታወቅም ማለት ነው። ስለዚህ ይሄን እንድንፈልግ ነው የተፈለገው። So ይሄንን ምንም በለው a ን በለው a ን በለው። So a ሲደመር 34 ዲግሪ ሲደመር 50 ዲግሪ ስንት መሆን አለበት? 180 ዲግሪ መሆን አለበት። ምክንያቱም sum of interior angles of a triangle 180 እንደሆነ ስለምናውቅ ማለት ነው። ስለዚህ a ሲደመር እነዚህ ሁለቱን ብንደምራቸው ይሄ ስንት ይሆናል? 84 ዲግሪ ይሆናል። 84 ዲግሪ እኩል ይሆናል 180 ዲግሪ ማለት ነው። ከዚህ ላይ ለ a solve ብናደርግ a እኩል ይሆናል 180 ዲግሪ ሲቀነስ 84 ዲግሪ፣ ይሄ ስንት ይሆናል? 96 ዲግሪ ይሆናል ማለት ነው። ስለዚህ incomplete የሆነው የ a value ስንት ይሆናል? 96 ዲግሪ ይሆናል ማለት ነው። በዚህ መልኩ መስራት እንችላለን። እዚህኛው ላይም ስንመጣ ይሄንን x እንበለው። አሁን ደግሞ ተመልከቱ። ይሄ ስንት ነው? የ side ኡ ብዛት አራት ነው። የ side ኡ ብዛት አራት ከሆነ sum of interior angle ኡ ስንት ነው የሚሆነው? 360 ዲግሪ ነው የሚሆነው። ምክንያቱም ሁለት ቦታ እንክፈለው ብንል ሁለት triangle ስለሚሰጠን ማለት ነው። ስለዚህ 45 ዲግሪ ሲደመር 105 ዲግሪ ሲደመር 100 ዲግሪ ሲደመር A። ይሄ አጠቃላይ ድምሩ ስንት መስጠት አለበት? 360 ዲግሪ መስጠት አለበት ማለት ነው። 360 ዲግሪ መስጠት አለበት። እሺ፣ እነዚህን ስንደምራቸው ይሄንን፣ ይሄንንና ይሄንን አጠቃላይ ስንደምራቸው 250 ይሆናሉ። ስለዚህ A ሲደመር 250 ዲግሪ እኩል ይሆናል 360 ዲግሪ ይሆናል ማለት ነው። ስለዚህ ከዚህ ላይ ይህን 250 ወደዚህኛው side ብንወስደው ሲቀነስ ይሆናል። ስለዚህ A እኩል ይሆናል 360 ዲግሪ ሲቀነስ ስንት? 250 ዲግሪ። ይሄን ስናቀናንሰው A ስንት ይሆናል? 110 ዲግሪ ይሆናል ማለት ነው። 110 ዲግሪ ይሆናል። በዚህ መልኩ ቀለል አድርገን መመለስ እንችላለን። የመጨረሻ ጥያቄ ለዚህ ክፍለ ጊዜ ማለት ነው። An architect design to construct recreation area of a school with a heptagonal shape፣ heptagonal ልብ አድርጉ፣ with each interior angle are put in increasing order, each differs from the next by 25 degree. Find the measure of the smallest interior angle of the given heptagon to the nearest tenth of degree ይለናል ማለት ነው። አሁን ተመልከቱ፣ ይሄ regular አይደለም፣ regular አይደለም። እዚህ ጋር በእርግጥ ይሄኛው regular ተደርጎ ነው የተሳለው፣ ግን እንደዚህ አይደለም ማለት ነው። Angle ኦቹ በጣም የመበላለጥ ነገር አላቸው። ስለዚህ ይሄንን ለምሳሌ ይሄንን angle x ብዬ ብነሳ፣ ልብ አድርጉ፣ ይሄ regular ነው፣ አሳሳሉ ትክክል አይደለም፣ ግን visualize ለማድረግ እንዲያግዛችሁ ያክል ነው። ስለዚህ heptagon ማለት መጀመሪያ ሰባት ጎን ያለው ማለት ነው። እዛ ላይ እንግባባ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ነው። ስለዚህ የመጀመሪያው x ከሆነ each differ from the next by 25 ዲግሪ ይለናል። ስለዚህ ይሄኛው ምን ይሆናል ማለት ነው? X ሲደመር 25 ይሆናል ማለት ነው። 25 ዲግሪ። ይሄኛው ደግሞ ስንት ይሆናል? X ሲደመር 50 ነው የሚሆነው። ምክንያቱም እዚህኛው ላይ 25 መደመር አለበት። ቀጣይ ይሄኛው ደግሞ ስንት ይሆናል? X ሲደመር 75 ዲግሪ ነው የሚሆነው። ይሄኛውስ x ሲደመር 100 ዲግሪ ይሆናል ማለት ነው። ይሄኛው x ሲደመር 125 ዲግሪ፣ ይሄስ x ሲደመር 150 ዲግሪ ይሆናል ማለት ነው። ተመልከቱ፣ አሁን ይሄ x ነው። ከዛስ እያንዳንዳቸው በ25 በ25 ልዩነት አላቸው ይላል in increasing order። ስለዚህ x ከሆነ ይሄ x ሲደመር 25 ይሆናል ማለት ነው። ይሄኛውስ እዚህኛው ላይ ነው እንደገና ደግሞ 25 የምንደምረው። ስለዚህ x plus 25 ላይ 25 ስንደምር x plus 50 ይሆናል ማለት ነው። X plus 50 ይሆናል። ልክ በተመሳሳይ x plus 50 ላይ ደግሞ 25 ዲግሪ ስንደምር x plus 75 ይሆናል። እዚህ ላይ 25 ስንደምር x plus 100 ዲግሪ ይሆናል። እዚህ ላይ ደግሞ እንደገና 25 ስንደምር x plus 125 ይሆናል። እዚህ ላይ ደግሞ እንደገና 25 ስንደምር x plus 150 ይሆናል ማለት ነው። በዚህ መልኩ ነው የምንሰራው። አሁን ይሄን concept ከያዝን በኋላ ምን እናድርግ? Sum of interior angles of heptagon ስንት ይሆናል የሚለውን ማወቅ አለብን። ፎርሙላችን ይሄ ነው። Heptagon ማለት ደግሞ side ኡ ስንት ነው? ሰባት ነው ማለት ነው። ስለዚህ ሰባት ሲቀነስ ሁለት ሲባዛ በ180 ዲግሪ፣ ከሰባት ላይ ሁለት ስንቀንስ አምስት ይሆናል። አምስትን በ180 ዲግሪ ስናበዛ ስንት እናገኛለን? 900 ዲግሪ ነው የምናገኘው ማለት ነው። ስለዚህ ይሄ ማለት ምን ማለት ነው? እነዚህን angle ኦች እያንዳንዳቸውን እነዚህን angle ኦች ሰባቱንም ብንደምር ውጤታችን ስንት ይሆናል? 900 ይሆናል ማለት ነው። ስለዚህ እንጀምር። X ሲደመር x ሲደመር ስንት? 25 ዲግሪ ማለት ነው። ሲደመር x ሲደመር 50 ዲግሪ ሲደመር x ሲደመር ስንት? 75 ዲግሪ ሲደመር x ሲደመር 100 ዲግሪ ሲደመር x ሲደመር 125 ዲግሪ ሲደመር x ሲደመር 150 ዲግሪ። ይሄ ሁሉ ተደምሮ ስንት መስጠት አለበት? 900 ዲግሪ መስጠት አለበት ማለት ነው። 900 ዲግሪ መስጠት አለበት። ተመልከቱ፣ ይሄ አንድ ነው። ይሄ ደግሞ ሌላኛው ነው። ይሄ ሌላኛው ነው። ይሄም ሌላኛው ነው። ይሄም ሌላኛው ነው። ይሄም ሌላኛው ነው ማለት ነው። ስለዚህ ስንት side አለው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። የሰባቱንም ወስደናል ማለት ነው። ከዚህ በኋላ simple mathematics ነው። ይሄንን solve ማድረግ ይሆናል ማለት ነው። እሺ፣ አሁን x ስንት x አለን? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት x ኦች አሉን ማለት ነው። ስለዚህ ሰባት x፣ x ን ሰባት ጊዜ ስንደምረው ማለት ነው። ሰባት x ሲደመር ሲደመር ያው ሲቀነስ ምንም ስለሌለ ማለት ነው። 25 ሲደመር 50 75 ይሆናል። 75 ላይ 75 ስንደምር 150 ይሆናል። 150 ላይ 150 ስንደምር 300 ይሆናል። 300 ላይ 100 ስንደምር 400 ይሆናል። 400 ላይ 125 ስንደምር 525 ይሆናል ማለት ነው። 525 ዲግሪ እኩል ይሆናል ስንት? 900 ዲግሪ። ከዚህ ላይ 525 ዲግሪን ወደዛ side ብንወስድ ወይም ከሁለቱም side ላይ ብንቀንሰው ማለት ነው፣ 7 x እኩል ይሆናል 900 ዲግሪ ሲቀነስ 525 ዲግሪ ይሆናል። So ይሄን ስናቀናንስ ስንት እናገኛለን? 375 ዲግሪ እናገኛለን ማለት ነው። ስለዚህ x ን ለብቻው ለማስቀረት ይሄንንም ለሰባት እናካፍል፣ ይሄንንም ለሰባት እናካፍል። ይሄ በዚህ ይቃለላል። x እኩል ይሆናል ይሄን ስናካፍል 53 53.571 እያለ የሚቀጥል ቁጥር ይሆናል። ጥያቄያችን ላይ ግን to the nearest tenths ስለሚል 53.6 ዲግሪ ይሆናል ማለት ነው። መልሳችን ይሄ ይሆናል። ምክንያቱም ይሄ ሰባት ነው፣ ተመልከቱ። ስለዚህ ከአምስት ስለሚበልጥ ወደዚህ አንድ እንደምራለን ማለት ነው። ስለዚህ .6 ይሆናል። በዚህ መልኩ እንሰራለን። በጣም ጥሩ። የዛሬው ክፍለ ጊዜያችን ይሄንን ይመስላል። Class ኡን enjoy እንዳደረጋችሁ ተስፋ አደርጋለሁ። ቀጣይ በተሻለ ስራ እስክመጣላችሁ ሰላም ቆዩ። ቻው።